የሁለት ሐውልቶች ወግና ሌሎች ከተሰኘው መጽሐፍ የኖህ መርከብ በኢትዮጵያ የሚለውን መርጠናል። መርከብ ሰርቶ ዓለምን ከጥፋት ያዳናት ጻድቁ ኖህ መርከቡን ለመስራት ያሰበው አሁን ያውም ኢትዮጵያ ውስጥ ነው አሉ። ሐሳቡን የሰሙት ዘመድ ወዳጆቹ ተሰበሰቡና አብዳል፣ አርፈ ልጆችን አታሳድግም? ቆይ ለምን አንተ አንዲት ሱቅ ወይም አንዲት ስጋ ቤት ነገር አትከፍትም እንዴ? እዚህ ሀገር እኮ ከፍ ከፍ ያለ ነገር ማሰብና ከፍ ከፍ ያለ ነገር መስራት ትርፉ መከራ ነው። ቆይ እስኪ ተመልከት፣ ግሮሰሪ፣ ስጋ ቤት፣ ወፍጮ ቤት፣ መጠጥ ቤት፣ ምግብ ቤት ይህን የመሰለ የከፈተ ሰው ተከሰሰ ሲባል ሰምተሃል? በእናትህ ምን አለ ለእኛስ ብታስብልን። ከግራ ከቀኝ አጣደፉት። ይሄ ሁሉ መከራ ይመጣል ብዬማ ዓለም በንፍር ውሃ ሲጠፋ እያየሁ ዝም አልልም ብሎ ኖህ ሳይቀበላቸው ቀረ። ግን መርከቡን ለመስራት ከየት ነው መጀመር ያለበት? መጀመሪያ የት መስሪያ ቤት ነው መሄድ ያለበት? የተጻፈ ነገር ፈለገ። የተጻፈ ነገር ግን የለም። አንድ ስራ ሲጀመር መጀመሪያ የት፣ ቀጥሎ ወዴት፣ ከዚያ ወደ ማን እንደሚኬድ የተጻፈ ነገር አላገኘም። ኢንተርኔት ውስጥ ገባ። ኢትዮጵያውያን የሚያዘጋጇቸው ድረገጾች በመሳደብ የተሞሉ፣ መንግስታዊ ተቋማት ያሏቸው ድረገጾችም ቢሆኑ በተገለጠ፣ ተጠቆመ፣ ታወቀ ምናምን አይነት ዜና የታጨቁ ሆኖ አገኛቸው። ብዙዎቹ መስሪያ ቤቶችም የራሳቸው መካነ ድር ወይም site የላቸውም። የአንዳንዶቹም በቅርብ ቀን እንመጣለን የሚል ጽሑፍ ብቻ ይታይባቸዋል። አንድ ጎረቤቱ ወደ አንድ መስሪያ ቤት እንዲሄድ ጠቆመው። እስኪ እዚያ ሂድና ኃላፊውን አናግራቸው ብሎ ውስጥ አወቅ መረጃ ለገሰው። ኖህም ወደ ተባለው መስሪያ ቤት ሄደ። እንደተባለውም መስሪያ ቤቱም አለቃውም ትልቅ ናቸው እና አናገራቸው። ሐሳብህ መልካም ነው፣ የምደግፈውም ነው። ዲዛይኑን በተመለከተ ግን አንድ ኮሚቴ አቋቁመን እንየውና እንነግርሃለን አሉት። ከ20 ቀን በኋላ ኮሚቴው የዲዛይን ግምገማውን ጨርሶ ሐሳቡን አቀረበ። የመርከቡ መሰራት የአገሪቱን መልካም ገጽታ እንደሚገነባ አምነንበታል። የአገሪቱንም ህዳሴ የሚያፋጥን ነው። ነገር ግን አየህ፣ ዲዛይኑ አንዳንድ ማሻሻያዎችን ማድረግ አለበት። ለምሳሌ በውስጡ የብሔር ብሔረሰቦችን ገጽታ የሚያሳይ ነገር ሊኖረው ይገባል። አየህ፣ ኢትዮጵያ ህብረ ብሔር መሆኗን ማሳየት አለባት። ማለት መርከቧ ልማትና ህዳሴን የሚመለከቱ አንዳንድ መፈክሮችም ሊጻፉበት ይገባል አለ ኮሚቴው። ኖህ ግራ ገብቶታል። የኔ ዓላማ እኮ መርከብ ሰርቼ ዓለምን ከጥፋት ውሃ ማዳን እንጂ ሌላ አይደለም ወዳጆቼ። ይሄ ሁሉ ነገር ሳይደረግ እኮ ጊዜው ያልቃል። ደግሞ ሲን የመርከቡን መስራት ያላመጣውን ህዳሴ መፈክሩ እንዴት ያመጣዋል? ህዳሴ እኮ በስራ እንጂ በመፈክር አይመጣም። ይኸው እንግዲህ ከዚህ በላይ ልንረዳ አንችልም። ደግሞም እነዚህን ነገሮች ማድረግ ካልቻልክ የሚዲያ ሽፋን አታገኝም። ኖህ አንገቱን ደፍቶ ወጣ። እሺ አሁን ምን ላርግ አለ ኖህ። አንድ ሌላ ወዳጁ ለምን ኢንቨስትመንት ቢሮ ሄደህ አትሞክርም አለና ሹክ አለው። ከዚያም ወደ ኢንቨስትመንት ቢሮ ተጓዘ። የጥበቃ ሰራተኛው ኖህን አስቆመውና ምን ፈልጎ እንደመጣ ጠየቀው። የቢሮውን ኃላፊዎች ሊያነጋግር ፈልጎ መምጣቱን ገለጠለት። አይ ጌታዬ፣ ሰሞኑን ይሄ BPR ላይ ስለሆኑ ወንዱ አያገኟቸውም፣ ሌላ ጊዜ ይምጡ። እሺ፣ ከስንት ጊዜ በኋላ ልመለስ? እርሱ አይታወቅም ጌታዬ፣ እንደው ዝም ብለው እየተመላለሱ ይጠይቁ። እየተመላለሱ ስንት ጊዜ መመላለስ ማለት ኖህ ቢጨንቀው ዝም አለ። አሁን ታዲያ እነርሱ ተሰብስበው እስኪጨርሱ ልቀመጥ ነው ብሎ አሰበና ሌላ አማራጭ ካለ ብሎ ወዳጆቹን አማከራቸው። እነርሱም እስኪ ንግድ ቢሮ ሄደህ ሞክር አሉትና ወደዚያው አመራ። ላገኛቸው ኃላፊ ጉዳዩን አማከራቸው። መርከቡን የምትሰራው ለንግድ ነው ወይስ ለምንድን ነው? ለንግድ አይደለም፣ ዓለምን ከጥፋት ለማዳን ነው አለ ኖህ። አይ የእኛ መስሪያ ቤት ስራ ከንግድ ጋር የተገናኘ ብቻ ነው። ዓለምን ከጥፋት ማዳን የእኛ ስራ አይደለም፣ አይመለከተንም። ታዲያ የት ብሄድ ይሻላል አላቸው ኖህ። ዓለምን ከጥፋት የማዳን ስራ የትኛው መስሪያ ቤት ስራ እንደሆነ እርግጠኛ አይደለሁም።
እስኪ የሃይማኖት ተቋማትን አነጋግራቸው። ኖህ ወደ አንዱ የእምነት ተቋም ለመሄድ ተነሳ። ወደ ግቢው ሊገባ ሲል የጥበቃ ሰራተኞቹ አስቆሙትና የት ነው የምትገሰግሰው አሉት። አረጋዊነቱን ወይም ሽማግሌነቱን እያዩ አንቱ ባለማለታቸው አዘነ። አሁን እነዚህ የእምነት ተቋም ሰራተኞች ይመስላሉ አለ በልቡ። ኖህ ጉዳዩን ለጥበቃው ተናገረ። መዝገብ ቤቱን እንዲያነጋግር ላኩት። ደግነቱ የመዝገብ ቤቱ ሰው ቀን ኖረዋል። ይህ ሐሳብህን መንገር ያለብህ አየህ ለዋናው ሰው ነው። እርሳቸውን ማግኘት ግን ከባድ ነው። ቢሆንም አንዲት የምትቀርባቸው ሴትዮ አለችና ከእርሷ ጋር ላገናኝህ አሉትና አገናኙት። ሴትዮዋም ወደ አንድ ቦታ ወሰደችና ሐሳቡን ከሰማችው በኋላ እኔ ከሰውየው ጋር አገናኝሃለሁ፣ ግን ከመርከቡ ግማሹን ትሰጠኛለህ ስትል ጠየቀችው። እኔ እኮ ዓላማዬ መርከቡን ሰርቼ ዓለምን ማዳን ነው። ለአንቺ ምንድነው? ለምን ምንድነው የምሰጥሽ? ያለህ አማራጭ ብቻ ነው፣ ያለበለዚያ ቻው። ጥሏት ወጣ በንዴት። ከዚያ ወደ ሌላው የእምነት ተቋም ሄደ። እዚያ ያገኛቸው ትልቅ ሰው አንድ የአገር ስም ጠሩለትና ወደዚያ በየዓመቱ ጉዞ እናደርጋለን፣ ያንተንም መርከብ ተጠቅመን ጉዞ ማድረግ ከቻልን ለጉዞ የምናወጣው ገንዘብ ለግላችን ይሆናል። ስለዚህ በአንተ መርከብ መጠቀም እንደምንችል ፈርምልንና እንፍቀድልህ አሉት። ኖህ ትኩር ብሎ ሲያያቸው ቆየና ጥሏቸው ወጣ። ግራ ገባው። ስራውን የት ነው መጀመር ያለበት? ስራው ከሚወስድበት ጊዜ በላይ ወደ ስራው ለመግባት የወሰደበት ጊዜ እኮ በለጠ። አሁን ግን የት መሄድ እንዳለበት አያውቅም። በመሃል ድንገት ወደ ኢንቨስትመንት ቢሮ ሄደ። ሰራተኞቹ BPR ጨርሰዋል። ገባና አናገራቸው። ኃላፊው በበጎ ተቀበሉት። የጀመርከው ስራ ከባድ ነው፣ ግን ሞክረው፣ እኛ ፈቃዱን እንሰጥሃለን። ፈጣሪ ደግሞ እዚች ሀገር ለመስራት የሚያስችለውን ጽናቱን ይስጥህ። ይኸውልህ በዚች ሀገር ኢንቨስት ለማድረግ ከገንዘብ በላይ ጠንካራ ጨጓራ፣ የማይበጠስ አንጀትና የማይዞር አይምሮ ያስፈልግሃል። አየህ። ከብዙ ጊዜ በኋላም ቢሆን አንዳች ነገር በማግኘቱ ደስ ብሎት መጣ። አሁን ግን ቀጥሎ ወዴት መሄድ እንደሚችል አያውቅም። መርከቡን ለመስራት ቦታ ያስፈልገዋል፣ ያውም ሰፊ ቦታ። እናም ወደ መሬት አስተዳደር አመራ። ኃላፊው መሬትን ለኢንቨስተሮች ስንሰጥ ባለሀብቶችን በሁለት እንከፍላቸዋለን፣ ኪራይ ሰብሳቢና ልማታዊ። ለልማታዊው ባለሀብቶች መሬትን በአስቸኳይና በተመጣጠነ ዋጋ እንዲያገኙ እናደርጋለን። ለኪራይ ሰብሳቢው ግን ያስቸግራል። ኖህ ግራ ገባው። የኪራይ ሰብሳቢውና የልማታዊው ምንድነው መመዘኛው ጌታዬ? ቀላል ነው። ልማታዊው ያለማል፣ ኪራይ ሰብሳቢው ደግሞ ኪራይ ይሰበስባል። ለምሳሌ ቤት የሚያከራይ የመንግስት መስሪያ ቤት አለ። አሁን እርሱ ልማታዊ ነው ወይስ ኪራይ ሰብሳቢ? ይሄ መመዘኛ የግል ባለሀብቶችን እንጂ ሌሎችን አይመለከትም። ባለፈው እኛ ስንሰለጥን አሰልጣኞቻችን ግለሰቦችን እንጂ መንግስታዊና ሌሎች ተቋማትን በምሳሌነት አላነሱልንም። እሺ አሁን ታዲያ እኔ ምንድን ነኝ? እርሱ ይጠናል፣ ከወር በኋላ ተመለስ። እንዴ ጌታዬ፣ የጥፋት ውሃ የሚመጣበት ጊዜ እኮ እየቀረበ ነው። ይኸውልህ እኛ የጥፋት ውሃን ስለተለማመድነው ችግር የለብንም። 4 ወር ሙሉ ተመላልሶ ለጊዜው ለዚህ የሚሆን መሬት የለንም ይቅርታ የሚል መልስ አገኘ። ቀጥሎ የት እንደሚሄድ ቸገረው። አንድ ጎረቤቱ ለምን ወጣ ብለህ ከአንዱ ገበሬ መሬት ለጥቂት ጊዜ ተከራይተህ አትሰራም ሲሉ መከሩት። ኖህም የተሻለ ሐሳብ በማግኘቱ ተደሰተና ከአንድ ገበሬ ጋር ለ2 ዓመት ኪራይ ተስማማ። አሁን ችግሩ የእንጨቱ ሁኔታ ነው። እንጨት እንደ ልብ ይገኛል ወደ ተባለበት ቦታ ሄደና ለመርከቡ የሚሆን እንጨት ማፈላለግ ጀመረ። በመጨረሻም ለመርከብ ስራ ተስማሚ የሆነ እንጨት ያለበት ዱር አገኘ። አሁን ችግሩ ለዚህ ደግሞ የት ያመልክት? መጀመሪያ ወደ ክልሉ ቢሮ ሄደና ሐሳቡን አቀረበ። ኃላፊው ለነገሩ እኔ ከተመደብኩ አንድ ሳምንቴ ነው፣ ለማንኛውም ከአካባቢ ጥበቃ መስሪያ ቤት ፈቃድ አምጣ ብለው መልሰው ላኩት። ወደ አካባቢ ጥበቃ መስሪያ ቤት ሄደና ጉዳዩን አቀረበ። እስቲ እንደው በኮሚቴ ታይቶ ከ2 ወር በኋላ መልስ ይሰጥሃል ተባለ። እኔ እኮ ዓለምን ከጥፋት ውሃ የሚያድን መርከብ ነው የምሰራው። መርከቡ ሳይሰራ የጥፋት ውሃው እኮ ሊመጣ ነው። አዘነ። አይ ጌታዬ አለው ጉዳዩን የተቀበለው ሹም፣ እኛ በተሰጠን መመሪያ መሰረት ብቻ ነው የምሰራው። መመሪያው ከ2 ወር በኋላ ካለ እኛ ብንችል እንኳን አቅም ቢኖረን እንኳን ነው ከአንድ ወር በኋላ ማድረግ አንችልም። ያንተ ዓላማ ችግር መፍታት አይደለም አለው ኖህ። የእኛ ዓላማ የተቀጠርንበትን ስራ መስራት እንጂ ችግር መፍታት አይደለም። ይህን ከሰማ በኋላ ሊቆይ አልፈቀደም። ኖህ ወጣ። 2 ወር የተባለው 2 ወር ከ15 ቀን ፈጅቶ አለቀ። ኮሚቴው ኖህን አነጋገረው። እንደኛ መርከቡ አነስ ብሎ ቢሰራ፣ ሁለተኛ ነገር ደግሞ በእንጨት ከሚሰራ ይልቅ በሌላ ነገር ቢሰራ ጥሩ ነው የሚል ሐሳብ አቀረበ። ኖህ በጣም አዘነ። ትንሽ ማለት ምን ማለት ነው? ለመሆኑ ከእናንተ መካከል ስለ መርከብ አሰራር ዕውቀት ያለው ሰው አለ ወይስ ከመካከላችሁ መርከብ ሰርቶ የሚያውቅ ሰው አለን? ከምን ተነስታችሁ ነው ከዓላማው ጋር የማይገናኝ ሐሳብ የምትሰጡት? በሌላ ነገር ሲሰራ ስትሉ ምን ማለታችሁ ነው? ከብዙ ጭቅጭቅ በኋላ ከሚፈለገው ግማሽ እንጨት ተፈቀደለት። ከዚያም እንጨቱ ወደሚገኝበት ክልል ሄደና እኒያን ኃላፊ በድጋሚ ፈለጋቸው። በኋላ ሲሰማ ኃላፊው ተቀይረዋል። 3 ወር እንኳን ሳይሰሩ መቀየራቸው ገረመው። በኋላ ወደ ተተኩት ኃላፊ ገባ። አዲሱ ኃላፊም ቦታው ገና በእኛና በወዲያኞቹ ክልሎች መካከል ውዝግብ አለበት አየህ። ስለዚህ በእርግጠኝነት የማን እንደሆነ አውቆ መፍቀድ አይቻልም። ታዲያ የማይቻል ከሆነ ለምን ከአካባቢ ጥበቃ ቢሮ ፈቃድ አምጣ ተባልኩ? አይ መመሪያው ስለሚያዝ ነው። እያዘነ ወደዚያኛው ክልልም ቢሄድ ተመሳሳይ ሐሳብ አገኘ። ሁለታችሁም ፍቀዱልኝ፣ መቼም በኋላ ከሁለታችሁ ያንዳችሁ ነው የሚሆነው አለ ኖህ። መጀመሪያ አካባቢውን ሰዎች ጠይቅ ተባለ። የአካባቢውን ሽማግሌዎች ሰበሰባቸው። ሽማግሌዎቹም ዋ ሪፈረንደም ሳይደረግ አንዳች ነገር ማድረግ አይቻልም አሉና እቅጩን ነገሩት። አሁን ያለው አማራጭ እንጨቱን ከውጭ ሀገር ማስመጣት ብቻ ነው። እናም የውጭ ምንዛሬ ለማስፈቀድ ወደ ባንክ ተጓዘ። ለጊዜው የውጭ ምንዛሬ እጥረት ስላለብን ልንተባበር አንችልም። ተራ ጠብቅና ምናልባት ከዓመት በኋላ። አይ ተውት፣ እኔ መርከቡን ሳልሰራ እኮ ጥፋቱ ይደርሳል ብሎ ወጣ። ሁሉም በር እየተዘጋበት ነው። ጊዜው ደግሞ እየበረረ። አንድ ቀን ለምን ገንዘቡን ውጭ ካሉት ኢትዮጵያውያን አላሰባስብም ብሎ ወደ ውጭ ሀገር ሄደ። ሐሳቡን በደገፈለት አንድ ኢትዮጵያዊ አማካኝነት የገቢ ማሰባሰቢያ ፕሮግራም ተደረገ። ተሰብሳቢዎቹም ኖህን በጥያቄ ያጣድፉት ጀመር። የመንግስት ደጋፊ ላለመሆንህ ማረጋገጫው ምንድን ነው? ደግሞ ሌላው ተነሳ። የየትኛው ብሔር አባል ነህ? እሺ ይሁን፣ ችግር የለውም ብሩ ግን መርከብ ውስጥ ሆነን መታገል እንችላለን? ሌላ ዓላማ ከጀርባው ከሌለ በቀር መርከቡን ኢትዮጵያ ውስጥ መስራቱን ለምን አስፈለገ? ቆይ ቆይ ቆይ፣ ኖህ የሚለው ስም የገሌ ብሔር ስም አይደል እንዴ? እሺ ቆይ እኛ ሰጠንህ፣ ገንዘቡን መንግስት ቢወስደውስ? ይልቅ እዚህ ሀገር ጥገኝነት ጠይቀህ ለምን መርከቡ እዚህ አይሰራም? ኖህ የበለጠ ተስፋ ቆረጠ። ከዚያ አቀረቀረና እነዚህን ሰዎች ነው ከጥፋት ለማዳን መርከብ የምሰራው? ለካስ የተሳሳትኩት እዚህ ላይ ነው አለና እርግፍ አድርጎ ተወው። ኖህም ተኝቷል። ትቶት የጥፋቱ ውሃንም እኛ እየጠበቅን ነው። ተፈጸመ።